በደቡብ ምዕራብ ኢትዮጵያ ሚዛን አማን ከተማ በተካሄደው የከተማ ልማት ፖሊሲና ስትራቴጂ ዙሪያ ለክልሉ ከፍተኛ አመራሮች በተሰጠው ስልጠና ላይ የተገኙት ሚኒስትር ክብርት ወይዘሮ ጫልቱ ሳኒ እንዳሉት፣ በከተሞች የተስተዋሉ ያሉ የመሰረተ ልማት ችግሮችን ለመቅረፍ ከዓለም አቀፍ ረጂና ለጋሽ ድርጅቶች ጋር በመተባበር እየተሰራ መሆኑን ገልጸዋል።
እያንዳንዱ ከተሞች ላይ የምንሰራቸው የልማት ስራዎች ገጠር ላይ ምን impact አላቸው የሚሉትን እያየን strategically እያቀድን መሄድ ይጠበቅብናል። እንግዲህ ይሄ የመሰረተ ልማት ፍላጎት ከጊዜ ወደ ጊዜ ህዝቦቻችን ጋር በተለይ ከተማው አካባቢ ላይ በጣም በስፋት እየሰፋ ይገኛል። ይህንን ጥያቄ ለመመለስ መንግስት ብቻውን ይህን ጥያቄ መመለስ ስለማይችል የከተማና መሰረተ ልማት ሚኒስቴር ከሌሎች ለጋሽ አካላት ጋር በጋራ ፕሮግራም በመንደፍ ከተሞቻችን ውስጥ የመሰረተ ልማት ጥያቄዎች እንዲመለሱ።
ክብርት ሚኒስትሩ አያይዘውም የከተሞች መስፋፋትና የሕዝቡ ቁጥር መበራከት ጋር ተያይዞ በእውቀት ካልተመራ ለከተሞች እድል ከመሆን ይልቅ ሸህም ሊሆን እንደሚችል በመግለጽ፣ በተለይ የቀድሞ የአማን አውሮፕላን ማረፊያ የአረንጓዴ ፓርክ ግንባታ ለማስጀመር በሚኒስቴር መስሪያ ቤቱ እቅድ መያዙንም ገልጸዋል።
ለዛሬ ግን እፊታችሁ ሆኜ ቃል የምገባው minimum 10 ሚሊዮን ብር መድበን የከተማና መሰረተ ልማት ሚኒስቴር እንዲሁም የከተሞችን አሻራ እዛ ቦታ ላይ እናውላለን። ምናልባት እንደ ፈጣሪ ፍቃድ ልክ ኤርፖርቱ ሲያልቅ እኛ ቀድመን እንጨርሳለን። ቀድመን ከጨረስን ገቢ ለከተማው እያስገኘ አካባቢውን እየለወጠ አካባቢን መጠበቅ ያሸልማል የሚል concept ህዝባችን ጋር እንዲኖር ማድረግ ስለሚጠበቅብንና ሌሎች ከተሞች ደግሞ ከዚህ ትምህርት መውሰድ ስለሚገባቸው እሱን እናደርጋለን።
ስልጠናውን የሰጡት የፌዴራል ከተማና መሰረተ ልማት ሚኒስቴር የከተሞች ገቢ ማሻሻያ ፈንድ ሞቢላይዜሽንና ፋይናንስ ቢሮ ኃላፊ አቶ አምላኩ አዳሙ እንዳሉትም፣ ስልጠናው ከተሞችን በእውቀት ለመምራት የሚያስችሉ ተግባራት በሚኒስቴር መስሪያ ቤቱ ትኩረት የተሰጠባቸው ናቸው ብለዋል።
ከአበዳሪና ለጋሽ ድርጅቶች ጋር በጋራ የመስራት እና ገንዘብ የማፈላለግ ስለነበር በዚያ ምክንያት እየተተገበረ ያለ ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የከተማና መሰረተ ልማት ቢሮ ኃላፊ በበኩላቸው በዚህ ፕሮግራም በክልሉ ሶስት ከተሞች ተጠቃሚ እንደሚሆኑ ጠቅሰው ለከተሞች የተሰራው ስራ አበረታች ቢሆንም ቀሪ ተግባራት እንደሚጠብቋቸውም አውስተዋል።
በዚህ የታቀፉ ሶስቱ ከተማዎች ህብረተሰቡ ራሱ ተሳትፎ በእነዚህ ፕሮግራሞች ፍላጎታቸው መሰረታዊ የሆኑ ነገሮች እየተሟሉ እየተሟሉ ይሄዳሉ።
በዕለቱም የሚዛን አማን ከተማ አስተዳደር ከንቲባ አቶ ጌታሁን ቢንያምና የቤንች ሸኮ ዞን ዋና አስተዳዳሪ አቶ ቀበሌ መንገሻ በሚኒስትር ደረጃ የተጀመረው የስልጠና መርሃ ግብር ለከተማይቱ እድገት ወሳኝ ከመሆኑም በላይ ለስራ ዕድል ፈጠራ ትልቅ አስተዋጽኦ እንደሚኖረው ጠቅሰዋል። አዲስ የሚጀመረው የአረንጓዴ ፓርክ ጅማሮም ተጨማሪ ዕድል መሆኑን በመግለጽ ጭምር።
በፕሮጀክቱ ሂደት በርካታ በከተማችን የኮብልስቶን፣ የ ditch፣ የ culvert፣ የድልድዮች፣ የ greenery ስራዎች በስፋት የተሰራበት ሁኔታ ነው ያለውና ይሄ ፕሮጀክት ከተማችንን የመሰረተ ልማት ተደራሽነት በስፋት ማህበረሰቡ ተጠቃሚ እንዲሆን ያስቻለ ፕሮጀክት ነው። ይህ የቀድሞ ኤርፖርት ቦታ ዛሬ ላይ እንድናለማ greenery ላይ ትኩረት አድርገን እንድንሰራ እድሉን ያገኘንበት በመሆኑ እኔ በከተማ አስተዳደሩ ስም ሚኒስቴር መስሪያ ቤቱን ያመሰገንኩ፣ የሚዛን አማን ከተማ እንኳን ደስ አላችሁ ነው ምለውና።
UIDP ፕሮግራም በዞን በክልላችን ውስጥ ሶስት ከተሞች ይመስለኛል ታቅፏል። በዚህ ሂደት ግን በመሰረታዊነት ከተማችንን በከፍተኛ ሁኔታ ይሄ ፕሮግራም ባይኖር ልማት የሚባል ነገር የማናስብበት፣ በርካታ የህዝብ የከተማ ህዝብ ጥያቄዎች፣ የውሃ፣ የመንገድ፣ የተለያዩ መሰረተ ልማት ጥያቄዎችን ምላሽ እየሰጠ ያለባቸው ሂደቶችን ስንመለከት ትልቅ አጋዥ፣ በዛ ሂደትም ደግሞ ለእኛም በዞን በኩል የሚቀርቡ የተጨማሪ ተዛማጅ ፈንዶችን ጭምር በማገዝ ፕሮግራሙ የተሳካ እንዲሆን እየሰራ ያለባቸው ሂደቶች አሉ።